ያንን የሀገር መመኪያ የቀለም ቀንድ ጥንቁቅና ታታሪ የሆነ ለትምህርት ቤታችን፣ ለሀገራችን ብሎም ለወደፊት ለዓለም ተስፋ የሚሆነውን በስነ ምግባሩና በእውቀት ደረጃው እንደ ዓለም አንድና ብቸኛ የሆነውን መምህራችሁን የት አደረሳችሁት?
አስቤዛ ልግዛ መሰለኝ። አዎ ልግዛ። ደግሞ ወደ ትምህርት ቤት ነው የምሄደው። አይ ደግሞ በኋላ ስመለስ ገባው ቢነሳስ? አይ ልግዛ። ቆይ እስኪ ቆይ፣ ጥሩ ነገር የት ጋ ነው ያለው? ቆይ እስኪ እዚህ ጋ ይሻላል ወይስ ቆይ እዚህ ጋ ሳይሻል አይቀርም። አዎ አዎ፣ እዛ ጋ ጥሩ ነገር አለ። ስለዚህ እዚህ ጋ ልግዛ።
ማለት ነው አይደለም እንዴ?
አዎ፣ ምናልባት እሱ እንዳለው ሊሆን ይችላል።
ላይሆንም ይችላል።
እንዴ፣ ባለፈው teacher ኣችን እንዳሉት ከሆነ ግብረ ገብ በትምህርት ሊገኝ ይችላል ብሏል።
በትምህርት ብቻ ሳይሆን በተፈጥሮም ሊገኝ ይችላል። የግድ እኮ ትምህርት ቤት ውስጥ ብቻ አይደለም አይደል?
ሲጀመር አንድ ሰው እስካልተማረ ድረስ ግብረ ገብ ከየት ሊመጣ ይችላል?
ታዲያ እሱ እንዳለው በሊጥም በፍልጥም ትምህርት ቤት ብቻ ነው የምናገኘው ማለት ነው። ታዲያ ለምን የልጥና የፍልጥ ክፍለ ጊዜ አይኖረንም?
እንግዲህ ስነ ስርዓት ያዙ። እኔ የማውቀውን እውቀት ነው ላካፍላችሁ የሞከርኩት። እሺ።
ራስሽን ያዥ እባክሽን። እኛ ማይም አንቺን አዋቂ እያልሽ ባልሆነ።
ብትባይስ ምን ልታመጪ? እንተዋወቃለን እኮ።
እባክሽ።
ይሄ ግብረ ገብ አይደለም።
ላይሆንም ይችላል።
በቃ ሌላ ተማሪ። አንተ እዛ ጋር።
Thank you. Well, ግብረ ገብ ማለት እንደ ሌሎቹ word ኦች ከግሪክ የመጣ word ነው። ወደ አማርኛው adapt ያደረገው ከዳርዊን ጋራ በጋራ በመሆን የቶማስ ኤዲሰን አስተምህሮ በተግባር የነቃ እንዲሁም የበቃ ማህበረሰብን ለመፍጠር የምንጠቀምበት አንዱ ሳይንሳዊ መንገድ ነው መሰለኝ።
እንዴት ያለ ግሩም ገለጻ ነው! ምጡቅ አይምሮ፣ genius man ማለት ነው። አሁን እሱ ያለው ቃል በቃል ግብረ ገብ መጽሐፋችሁ ላይ ተጠቅሷል፣ ግን አታነቡ። ይሄ ደግሞ የሚያመለክተው የማንበብ ባህላችሁ ቀሽም እንደሆነ ነው። አንብቡ።
ይቅርታ teacher።
ምን አይነት ስርዓት ነው እናንተ ግብረ ገብ የጎደላችሁ? አንድ ተማሪ ወደ ትምህርት ቤት ሲመጣ የመማር ማስተማር ሂደቱን የተቀላጠፈ ለማድረግ ስልኩን switch off፣ እደግመዋለሁ፣ switch off ማድረግ አለበት። ከዚህ በኋላ ስልኩ የጠራ ተማሪ class ኡን ለቆ ይወጣል። እወጣለሁ።
አንዴ guys፣ በጣም ጥሩ። ያው እንደሚታወቀው አብዛኞቻችን አዳዲስ ተማሪዎች ነን። I mean ለዚህ class or ለዚህ ግቢ። So ትንሽ ለመታወቅ እንዲያመቸን ለምን welcome party አናዘጋጅ?
ጥሩ ሀሳብ ነው፣ ግን ለ teacher ኣችን ብነግረው ደስ ይለኛል።
አንቺ ደግሞ የሰማሽውንም ያየሽውንም ካልተናገርሽ ደስ አይልሽም። Okay፣ ሌላ ሰው። እሺ። እኔ ግን አስፈላጊ አይመስለኝም። ለመታወቁ ገና አመት ሙሉ አለን። ለምን አርፈን ትምህርታችን ላይ አናተኩርም?
አፌ ቁርጥ ይበልልሽ። ርቅ ምንድን ነው እዚህ የመጣ ነው ለትምህርት አይደል እንዴ? ርቅ እንዴ ምንም እውቀት ሳይጨብጡ ፓርቲና አዘጋጅ ብሎ ዘሎ ፖለቲካ ውስጥ መግባት ጥርሳችሁ ይርገፍ ገልፍጦላ።
አንቺም ከእነኚህ ገለጀቾች ጋር አብረሽ ሳቅሽ። ይሁና።
Hey guys፣ እነሱን ተዋቸውና እኛ እንወያይ። እሺ፣ ሌላ አሪፍ idea የሚያመጣ እሺ።
እሷ ያለችው ሀሳብ ጥሩ ሀሳብ ይመስለኛል። ከዛ በፊት አዶልፍ ሂትለር ከስኬት የደስታ
ኧረ እባክህ ዝም ብለህ ታወራለህ።
ይህ በትምህርት የተጨናነቀ አእምሯችንን ፈታ ልናደርገው ይገባል። አእምሯችንን ቢሆን እረፍት ያገኝ።
አዎ፣ እንደኔ እንደኔ ፓርቲ አዘጋጅተን ፈታ ማለታችን ለአእምሯችን እረፍት ሊያስገኝልን ይችላል።
ላያስገኝልንም ይችላል። ምንድን ነው እሱ ሙዚቃ ከፍቶ መጨፈርና መጠጥ መጠጣት እኮ ችግር ሊኖረው ይችላል።
ምንም ፋራ ነሽ እባክሽ። አንቺ ሲጀመር ምንም የማይገባሽ ነገር ነሽ። ኧረ በእናትሽ ዝም በይ። ይሄ ሁላ ተማሪ ተስማምቶ አንቺ አልስማማም ማለት ምን ማለት ነው? ዝም በይ አንቺ እራስሽ ከእኔ ጋር
እኔ እኮ እዚህ ጋር የቆምኩት ላወያይ እንጂ የእናንተን conflict ለመስማት አይደለም። Okay?
ረክ አይ የኔ ነገር ለካ ፓርቲ ያላችሁት መዝናናትና መጨፈር ነው እንዴ? ኧረ ደግሞ ለጭፈራ ምን ገዶኝ ያደግኩበት አይደል እንዴ? አስነካዋለሁ። ኧረ
አቡ መጠጧ ካቲካላ ብትሆን እብድዬ ነው።
ጥሩ፣ በዝግጅቱ ከተስማማን የትና ወዴት እንደሚሆን እንወያይበታለን ማለት ነው።
ግን እኮ ግብረ ገብ አስተማሪያችን ማንኛውም ፓርቲ እዚህ ግቢ ውስጥ እንዳይዘጋጅ ከዳይሬክተሩ ጋር ሲከራከር ነበር።
Hey, this is our human right።
ይህ ከባህላችን ያፈነገጠ ፕሮግራም ግብረ ገብነት የጎደለው ስለሆነ የመማር ማስተማር ሂደቱ ላይ ማነቆ ይፈጥራል ብሏል።
No, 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 he is correct። ተነጋግረን ማሳመን የሚያቅተን አይመስለኝም። የግብረ ገብ አስተማሪ ስለሆነ ስርዓት ባለው መልኩ ብናናገረው ሊቀበለን ይችላል።
ላይቀበለንም ይችላል።
ኧረ ካልተቀበለን ደግሞ ሁለተኛውን የግብረ ገብ ዘዴ መጠቀም ነዋ።
ማለት አልገባኝም።
ወይም በፍልጥ።
ጥሩ። የዛሬው ክላሳችን ይህን ይመስላል። ለተናገሩት ቃል ታማኝ መሆን የግብረ ገብ አካል አንዱ ነው። ስርዓት ዛሬ ያስተማርኳችሁ በተግባር ነው። አንቺ ጋጦ
ይህ team እንደኔና እንዳንቺ ባሉ የበቁ ተማሪዎች በመመራቱ አስተማሪያችንን ማሳመን የሚያቅተን አይመስለኝም።
Yeah፣ ልጅት እኮ ነኝ። በንግግር ማሳመን ቢያቅተኝ በውበቴ ማሳመን አያቅተኝም።
እኔስ ብትይ በንግግሬ ማሳመን ቢያቅተኝ በውበቴ፣ ማለቴ በአንቺ ውበትና በእኔ እውቀት ማድረግም አንችለው ነገር የለም። እንዴት ነው ብንጣመር ምን ትያለሽ?
Maybe.
አንቺው ትከሻዬን እየበላኝ ነው።
ከከዋ ታዲያ።
አንቺ ደግሞ ከትምህርት ውጭ ምንም የሚገባሽ ነገር የለም። ለጭፈራ ቸኩሎ ነው እንጂ።
ታዲያ እንደዛ አትለኝም?
አንቺም በዚህ ውበትሽ ላይ አጨፋፈርሽን ላይ ጓጉቻለሁ።
ኧረ እኔ አልችልም።
እኔ አስተምርሻለሁ። አንቺ ደግሞ ቅድም እኮ ተማሪው ሁላ ሲያመነጅክ አንቺ ካልበላሽ አልበላም ብዬ ይኸው ይዤልሽ የመጣሁት።
ኧረ እኔ አልበላም፣ አመሰግናለሁ።
እንዴ የማይሆነውን አንቺ ካልቀመሽ አልቀምስም ብዬ አይደል እንዲህ ያመጣሁት? አንቺ በይው ውሰጂ።
እናንተ ወረበሎች ጭራሽ ፍቅራችሁን በእኔ ካሮት ነው የምታደምቁት። ቆይ ሰራላችኋለሁ።
እኔ የምልሽ አሁን የምናዘጋጀው ፓርቲ ማለት ነው እስካሁን ከተዘጋጁት ፓርቲዎች ለየት ማድረግ አለብን አይመስልሽ?
አዎ፣ በጣም ቆንጆ አድርገን ነው ማዘጋጀት ያለብን።
ቀላል ቆንጆ ያለ በጣም አሪፍ ፓርቲ ነው መሆን ያለበት።
ደግሞ ቆንጆ ቦታ ነው መምረጥ ያለብን።
ቦታው ያለሽ መጠጡስ ብትይ እንዴ ሁሉ ነገር በቃ ያው ከዚህ በፊት ታይቶ የማይታወቅ እንኳን በኢትዮጵያ በዓለም ታይቶ የማይታወቅ ነው መሆን ያለበት።
ቆንጆ አድርገን ነው ማዘጋጀት።
በጣም ደግሞ አሪፍ እንደሚሆን እርግጠኛ ነኝ። እኔም እነሱ የተሻለ ሀሳብ የሚያመጡ አይመስለኝም ከኛ የበለጠ።
ቀውጢ አድርገን ነው የምናዘጋጀው።
ይመችሽ። በጣም አሪፍ ነው የሚሆነው።
እንደውም ታዋቂ ሰዎች ምናምን ቆንጆ አድርገን ነው የምናዘጋጀው።
ቀላል ታዋቂ ሰዎች እኛ ራሱ ምን ያንሰናል?
እኛ ራሱ ትቀልጃለሽ። የምንለብሰው ልብስ ምናምን አስቢ።
ወይኔ ልብሶቹን ማሳሰባቸው እኔ ራሱ በጣም
ጫማ እኔ ማለት ከውጭ የመጣ ጫማ አለኝ ነው ትልቅ፣ እሱ ነው የማደርገው። በጣም ትልቅ ጫማ አለኝ። አዎ ደግሞ የምቀባው ሎሽን ራሱ
ሎሽን ትያለሽ እንዴ?
አዎ በጣም ነው ደስ የሚለው ብትይ።
ግን እኮ እሺ ሊለን ይችላል።
እሺ
ግን እኮ እሺ ሊለን ይችላል።
ግን እኮ ላይ ላይልም ይችላል።
ለምንድን ነው ላይ ላይልም
እንዴ አስቢው እስቲ የግብረ ገብ አስተማሪ ነው እኮ የግብረ ገብ አስተማሪ ስለሆነ ባለፈው ዕለት ማዘጋጀት አትችሉም ምናምን ሲል ነበረ።
እኮ። የግብረ ገብ አስተማሪ ምን ማለት ነው? የግብረ ገብ አስተማሪ እና እሱ ማለት ነው እኮ አሁን ማስቀየር እንችላለን።
እሺ ደግሞ እሺ ላይል ይችላል። አስቢኝ። ኧረ አንችልም። እሱ ደረቅ ጭንቅላት ነው ያለው።
አንቺ ሁሌ ከእኔ ጋር መጣላት ስለምፈልጊ ነው እንጂ ምንም የሚያከራክር ነገር
ከምታስቢው በላይ እዚህ ጋር እባክሽ ልጅ እባክሽ። እሺ ደግሞ ምንድን ነው እሱ?
ቅድም ተንቀዥቅዠሽ ካሮት ስትበይ ፈነከተሽ።
ዝም በይ እባክሽ፣ የሰውየውን እልህ አንቺ ላይ እንዳልወጣብሽ።
ምንድን ነው አንቺ ከኔ ጋር
ዝም በይ አልኩሽ አይደለ እንዴ? አንቺ ቆይ።
አንቺ ያምሻል እንዴ? ከፀጉሬ ጋር ምን ነገር አለሽ?
በቃ ዝም በይ።
እና እኔ እሱ ያልኩት ነው እንዴ ነገርኩሽ? ለእኔ ብቻ እንዴ
ዝም በይ።
እሺ ሰዎች የተሻለ ሀሳብ አገኛችሁ?
አላገኘንም።
እንዴት የሁሉ ሰዓት ተወያይታችሁ አንድ ሀሳብ ማግኘት ያቅታችኋል?
ቆይ እናንተ አግኝታችኋል?
አላገኘንም። ያ ማለት ግን አናገኝም ማለት አይደለም።
ቆይ ለምን አስተማሪው ባስተማረ መንገድ አልሞክርም?
አዎ እኔ ላስረዳው።
ዝም በይ ይቺ ቀልቃላ።
እና ለምን አንሄድም?
እንሂድ እንሂድ በቃ እንሂድ።
አሁንማ ካሮቴን በልታችሁ አይናችሁ በራ።
Well መምህር፣ አንድ ጉዳይ ልናወራ ፈልገን ነበረ።
አሃ የቀረችዋን ቲማቲሜንና ድንቼ ልትበሉ ነው ሀሳባችሁ?
ኦ አይደለም teacher፣ ፓርቲ ልናዘጋጅ አስበን ነበር እና እርስዎን የክብር እንግዳ እንዲሆኑልን ግብረ ገብነት በተሞላበት መልኩ ልንጠይቆት ነበር።
አዎ ደግሞ በጣም ይገርማል። አሁን ላዘጋጀ ሰው ፓርቲ እንኳን በኢትዮጵያ በዓለም ራሱ ታይቶ የማይታወቅ
በቃ እዚህ ትምህርት ቤት ውስጥ በጭራሽ እንዳታስቡት እሺ። አሁን ዞር በሉ ከፊቴ፣ ምድረ ሌባ ሁላ ዞር በሉ እኮ ነው የምለው።
ምንድን ነው?
ጥፉ ከዚህ።
ሁለተኛውን የግብረ ገብ ማስተማሪያ ዘዴ በተግባር።
እናንተ ጸረ ሰላም ኃይሎች እኩይ ዓላማ አንግባችሁ ያንን የመሰለ አገር ወዳድ አስተማሪ መጫወቻ አደረጋችሁት።
No way! መምህራችን ባስተማረን መሰረት ግብረ ገብነትን ለማሳየት ሁለተኛውን አማራጭ ነው የተጠቀምነው።
የምን ሁለተኛ አማራጭ?
በልጥ
ወይም በፍልጥ።
ለዚህ ተግባራችሁ ከዛሬ ጀምሮ ከዚህ ትምህርት ቤት ተባራችኋል።
ዳይሬክተር፣ በተማርነው መሰረት ግብረ ገብነት በሞላበት መንገድ ነው ልታወራ ነው የሚገባው።
ካልሆነስ ምን ልታመጡ?
ከግብረ ገብ ማስተማሪያ አማራጭ ሁለተኛውን መጠቀም ነዋ።